አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ካሮን ሚዲያ አዲስ አበባ ስቱዲዮ የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ከማል ኑርዬ ነኝ። አብራችሁ ይቆዩ። ዙቤር የቁርአን ሂፍዝና የተርቢያን ማዕከል ለሁለተኛ ዙር ያሳፈዛቸውን ተማሪዎች አስመረቀ። ዙቤር የቁርአን ሂፍዝና የተርቢያን ማዕከል ባለፉት 2 ዓመታት ሲያሳፍዛቸው የነበረው 32 ተማሪዎችን በትላንትናው ዕለት ታላላቅ መሻይኮችና ዱዓቶች፣ የተመራቂ ቤተሰቦች እንዲሁም በርካታ እንግዶች በተገኙበት አስመርቀዋል። በምረቃ ስነ ስርዓቱ ላይ የተገኙት ኡስታዝ ዶክተር ሼህ መሐመድ ሐሚድን ተማሪዎችን ከሂፍዝ በተጨማሪ ሌሎች የዕልም ትምህርቶችን የሚማሩበትን አማራጭ መፍጠር ይገባል ያላሉ ሲሆን ይህንንም ለማድረግ ሁላችንም ልንሰራ ይገባል ብለዋል።
ቁርአን አጻጻፉም ፊደላቶቹም ሌላ ቀርቶ የቱን ያህል እንደሚሳብና አጠር እንደሚደረግ አነባበብ ዘይቤውም ምንም ሳይቀነስ በተሟላ መልኩ ከረሱል ሰለም እንደተያዘ እስካሁን የደረሰ ብቸኛ መጽሐፍ ነው። የአንቢያዎች ሁሉ ኩቱብ ተበርዟል፣ ተቀይሯል። የእኛ ኪታብ ግን ሙዱድና የተጅዊድ system ኡ እንኳ ሳይቀየር ዛሬ እኛ ዘንድ ደርሶ ይገኛል። وهذه معجزة رسول الله صلى الله عليه وسلم። ይህንን ቁርአን ለመሐፈዝ የታደሉ ሰዎች ትልቅ እድል ታድለዋል። ግን ያገኙት ሀብት ክብደቱ ምን ያህል እንደሆነ አውቀው ክብሩን ይስጡት። ክብሩ ምንድን ነው? በማወቁ ላይ መቀጠል፣ በመተግበሩ ላይ መቀጠል። እነዚህ ተማሪዎች ዛሬ ተመርቀው በየፊናው እንዲበተኑ ሳይሆን ከመካከላቸው ታላላቅ ዑለማዎች እንዲወጡ ነው የምንመኘው። ማየት የምንፈልገውም እሱ ነው። ዑለማ እያጠረን ነው፣ እየመነመነ ነው ያለው። ካልተካን በስተቀር ዲናችንም ያሰገዋል። አልሐምዱሊላህ ቁርአን መተሐፈዝ መጀመሩ መስፋፋቱ ተስፋ ሰጪ ነገር ነው። ግን ወደ ተሻለ መንገድ ደግሞ እንጓዝ እላለሁ።
የዙቤር የቁርአንና ሂፍዝ ማዕከል መስራችና ስራ አስኪያጅ ዶክተር ሚስባህ ሳኒ በበኩሉ በ2014 የተማሪዎችን ቁጥር ለመጨመርና ከዛ ባለፈም ከሂፍዝ በተጨማሪ ሌሎች የዕልም ትምህርቶችን የሚማሩበትን ማዕከል ለመክፈት እቅድ እንዳላቸው በመድረኩ ተናግረዋል።
ማዕከላችን በዚህ ዓመት ሶስት ዋና ዋና እቅዶችን በማቀድ ለማሳካት ከሙሉ ሰራተኞቹና ኡስታዞቹ እንዲሁም የቦርድ አባላቶቹ እና ትልልቅ መሻይኾች ጋር በመሆን ሲሰራ ቆይቶ በአላህ ፍቃድ በዚህ ዓመት ሶስቱንም አሳክቷል። የመጀመሪያው ለቁርአን ቋሚ የሆነ የቁርአንና የተርቢያ ካሪክለም ማዘጋጀት ነበር። ይህም ተዘጋጅቷል። ሁለተኛ የሕፍዝ ተደራሽነቱን ለማስፋት በተመላላሽ የበጋ እስከ 300 ተማሪዎችን፣ የክረምት ልዩ ኮርስ እንደዚሁ እስከ 300 ተማሪዎችን በማድረግ እንዲሁም ወደፊት የመቀበል አቅሙን ከ35 ወደ 70 ለማሳደግ በዚህ ዓመት በሙሉ ዝግጅት ላይ ይገኛል። ሶስተኛውና የሁላችንም ልብ ያስደሰተው የቁርአን ሐፊዞች ማብቂያ ማዕከል፣ ሁላችንም ስንጨነቅበትና ስናስበው የነበረው ቁርአን ከሐፈዙ በኋላ ምን ይሆናሉ? ቁርአን ከሐፈዙ በኋላ ዒልም ካልተጨመረበት የቀሩትን ነገር የማያውቁ ይሆናሉ፣ ይጠፉብናል የሚለውን ስጋት ለመቅረፍ ቁርአን የሐፈዙ ሰዎችን ብቻ፣ ቁርአን የሐፈዙ ታዳጊዎችን ብቻ በዕልም የሚያንጽ በሀገር የመጀመሪያ የሆነውን ማዕከል በዚህ በ2014 ኢንሻአላህ እንጀምራለን። አላሁ አክበር። ይህንንም በመሪነት እየመሩልን ያሉት ክቡር ዶክተር ሼክ መሐመድ ሐሚድንን ለዚህ ሁሉ እናመሰግናለን። ለስኬቶች ሁሉ ደፋ ቀና ስትሉ የነበራችሁ በሙሉ አላህ ምንዳችሁን አብዝቶ ይክፈላችሁ።
በመጨረሻም ለተማሪዎች የምስክር ወረቀት በመስጠት መድረኩ ተጠናቋል። በተመሳሳይ ዜና ጅማ አባጅፋር መድረሳ ተማሪዎችን አስመርቀዋል። በጅማ ከተማ አባጅፋር መድረሳ አምስተኛ ዙር ያስተማራቸውን ተማሪዎች አስመርቀዋል። ለ2 ዓመታት የሸሪዓ ትምህርት ሲከታተሉ የነበሩ 400 ተማሪዎች በትናንትናው ዕለት ተመርቀዋል። በምረቃ ስነ ስርዓቱ ላይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዚዳንት ዶክተር ጀይላን ሀደርና የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሀጂ ሱልጣን አማርን ጨምሮ ሌሎች በርካታ እንግዶች በተገኙበት ተካሂደዋል። ታላቁ አሊምና ፈቂህ መሐመድ አልሳፊ ወደ አኼራ ሄዱ። ታላቁ አሊምና ፈቂህ ሀጅ መሐመድ አልሳፊ ወደ አኼራ መሄዳቸው ተገልጿል። ሼህ መሐመድ አልሳፊ ከሀጅ መሐመድ ሳኒ ሀቢብ ጋር በመሆን የኢትዮጵያ እስልምና ጉዳዮችን ያቋቋሙ ሲሆን የጠቅላይ ምክር ቤቱ ሊቀመንበር በመሆንም አገልግለዋል። ለእስልምና ባላቸው ቀናኢነት የተነሳም በደርግ መንግስት በመታሰር ከፍተኛ እንግልትና ድብደባ የደረሰባቸው ሲሆን በዚህም የተነሳ ልሳናቸው ከፍተኛ ጉዳት ደርሶባቸው ነበረ። የቀብር ስነ ስርዓታቸውም በትላንትናው ዕለት ታላላቅ መሻይኮች በተገኙበት በኮልፌ የሙስሊም መካነ መቃብር ተፈጽሟል።
ሀሩን ሚዲያ ለእርሳቸው አላህ ሱብሃነሁ ወተዓላ ጀነተል ፊርደውስን እንዲወፍቃቸውና ለቤተሰቦቻቸው ደግሞ ሰብር እንዲሰጣቸው ይመኛል። የወሎ ህብረት ከተለያዩ የሰሜን ወሎ አካባቢዎች ለተፈናቀሉ ሰዎች ድጋፍ አደረገ። የወሎ ህብረት ከተለያዩ የሰሜን ወሎ አካባቢዎች ተፈናቅለው በኮምቦልቻ፣ ደሴና ሐይቅ እንዲሁም በተለያዩ የደቡብ ወሎ አካባቢዎች ለሚገኙ ሰዎች ከ4.8 ሚሊዮን ብር የሚሆን የምግብና የቁሳቁስ ድጋፍ አድርጓል። በተጨማሪም ከነጃሺ ክሊኒክ ጋር በመተባበር ለህፃናቶች የሕክምና አገልግሎት ሰጥቷል። ይሁን እንጂ ከሰሜን ወሎ የተፈናቀሉ የተለያዩ ተፈናቃዮች አሁንም በከፍተኛ የረሃብ ስቃይ ውስጥ የሚገኙ ሲሆን ከዚህ በተጨማሪም በተለያዩ የተላላፊ በሽታዎች እየተጠቁ መሆኑ ተገልጿል። በመንግስትም ሆነ በሌሎች ተራድኦ ድርጅት ተገቢውን ትኩረት ባለመሰጠታቸው የሰሜን ወሎ ተፈናቃዮች አሁንም በእንግልት ውስጥ እንደሚገኙ ነው ከስፍራው የሚወጡ መረጃዎች የሚጠቁሙት። የተከበራችሁ ተመልካቾቻችን፣ ከሀሩን ሚዲያ አዲስ አበባ ስቱዲዮ ለዕለቱ ይዘነው የነበረው ዜና መጽሔታችን ይህን ይመስል ነበር። ከዜናዎቹ ጋር ከማል ኑርዬ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።